በምን ቃል ይገለጻል? እኔ የከፋኝ ነገር
ፌሚኒስት ስለሆንኩ ብቻ አይደለም፣ ሴትም ማለት
ናና ምግብህን ስራ
ባልና ሚስት አንድ ላይ ስራ ይስሩ ቤት ውስጥ፣ አለቀ።
ይቅርታ አድርጊልኝ፣ በዘመናዊነት ፌሚኒስት ወይም ሴታዊነት እንደሱ አይደለም። አሁን እኛ ገና ሰብአዊ መብቶቻችን ያልተጠበቅንበት፣ በልተን ያልኖርንበት፣ ገና ይኸውልሽ ልጆችሽን ልከሽ በሰላም እንደሚመለሱ ያላወቅሽበት ቦታ አንድ አይነት ሱሪ ልበሱ፣ እኩል ተናገሪ ብዬ የሚለው ጋር ለመድረስ መጀመሪያ መጥረግ ያለብኝን መንገድ መጥረግ አለብኝ። ቃል ይገለጻል። እኔ የከፋኝ ነገር ምንም ነገር አዎ ዛሬ ልትሞቺ ነው ተብለሽ መሞት ይሻላል። ዛሬ ልትድኝ ነው ወይም ደግሞ ሊዳን ነው፣ ሐኪም እየመጣ ነው። ልክ አይደለም እየተደረገ ያለው ነገር። እንደ ሀገርም እንደ ሴትም እንደ ኢትዮጵያዊም ከዚህ የበለጠ ምን ይመጣል? ያንተ ቤት ሲንኳኳ ይሰማል እኔ ቤት ይባላል ሁሉ። ያንቺ ህመም ለሆነ ሰው ብቻ ከሆነ እንዴት ነው የምትቀጥይው? እንደ ሀገር የህግ የበላይነት አለ ተብሎ እንደሚታሰበው ሀገር የሚጠብቀኝ ሰው አለ፣ ለዚህ ነው ግብር የምከፍለው፣ ለዚህ ነው በስነ ስርዓት የማሳውቀው፣ ለዚህ ነው ባለ መንገድ የሚሄደው ብለሽ የምትይበት ቦታ እንደ ቀላል ነገር ሲወራ ወደ ቤት መግባታችንስ በምን እርግጠኛ ነን? አሁን ፈለኩ ማድረግ የሚገባውን ሁሉ ማድረግ ፈልጋለሁ፣ ግን እንደዚህ አቅሜ እንደዚህ አይነት ስሜት እኔ እንጃ ተሰምቶኝ አያውቅም። ምክንያቱም እህቴ ቤቦ ብትሆን ብለሽ አስቢ፣ እኔ በሆን ኖሮ እና እኔ እንጃ በቃ እኔ ሁሉም ሰው ወደ ራሱ ይመለከትና ሰውኛ የሆነ መልስ ቢሰጠን፣ ማድረግም ካለብን እኮ ማድረግ ያለብን ነገር ቢነገረን እላለሁኝ። የሚመለከተው አካል ማድረግ ያለበትን ነገር ያርግ። እውነት ካለ የሚመለከተው አካል ቆማለሁ የሚል ካለ ይሄ ነው ከዚህ በኋላ ነው እንጂ በተለያየ አጋጣሚ ከሴቶች ጋር የተያያዙ ጉዳዮች ላይ ስሰራ ሁሌ ሴቶቹን ነው ሰብስበው የሚጠብቁኝና ችግራቸውን መልሼ ለነሱ አልነግራቸውም። እንደዚህ ሆኗል፣ እንደዚህ ተደርገናል፣ እንደዚህ ይቅርታ አድርጊልኝ፣ በዘመናዊነት ፌሚኒስት ወይም ሴታዊነት እንደሱ አይደለም። አሁን እኛ ገና ሰብአዊ መብቶቻችን ያልተጠበቅንበት፣ በልተን ያልኖርንበት፣ ገና ይኸውልሽ ልጆችሽን ልከሽ በሰላም እንደሚመለሱ ያላወቅሽበት ቦታ አንድ አይነት ሱሪ ልበሱ፣ እኩል ተናገሪ ብዬ የሚለው ጋር ለመድረስ መጀመሪያ መጥረግ ያለብኝን መንገድ መጥረግ አለብኝ። አሁን አሁን የተማርኩት ነገር እንደ ሴት ማድረግ የምንችለው ነገር መደጋገፍ ነው፣ አለመጠላለፍ። ወንዶች አይተሽ እንደሆነ ምንንም ስራ ቢጠላሉም አንዱ አንዱን ሲያወራ ስለ አንዱ ሲያወራ አትሰሚ። በጣም የሚገርመኝ ነገር ነው። ብዙ ጊዜ የሆነ ቦታ ወሬ ተነስቶ ወይ የሆነ ሰው በቲቪ ሲያይሽ እሷ እኮ እንዲህ ናት ብሎ ቀድሞ የሚያወራውን ሰው ዞረሽ አይተሽ ታውቂያለሽ? ሴት ናት። በጣም የሚያስደንቅ የሆነ ቦታ ስትደርስ እከሌ እኮ አድርጎላት ነው። በየትኛውም ዓለም እውነት እንነጋገር፣ የቻለ ቤተሰቡ ያደርግለታል፣ ያልቻለ ጓደኛው፣ የሚያውቀው ሰው፣ ሁሉም ሰው ተደጋግፎ ነው። ቤት እንኳን ፑሊኬትሽ ለመቆም ሲሚንቶ መደረግ አለበት። ፑሊኬቱን ብቻውን አታረጊውም። Then እሱን ስጨርሽ ቀለሙ ከዛ ተብሎ ነው። እርስ በርሳችን አለመነጣጠቅ፣ ያንቺ ማደግ እኔን እንደ ውድቀት እንዳይታይብኝ ወይም አንቺን ለማመስገን እኔን አለመንቀፍ፣ አንቺ ልክ ነሽ ለማለት እሷ እኮ እንዲሁና ነው አንቺ እንዲሁነሽ ነው አለመባባል። እንደ ሴት ደግሞ ቦታችንን እንወቀው፣ እንያዘው። በቃ ሁሉ ነገር እኛ ጋር ነው ያለው። አንቺ ያሳልፈሽ ያልሰጠሽውን ነገር እዚህ ያሉት ወንዶቻችን ሁሉ ሴት ያሳደገችው ነው። የሴት ልጅ ያልሆነ የለም። ሁሉም የመጡት ወንዶችም እኛ ወልደን ያሳደግናቸው ናቸው። የኛ ጓደኞች፣ የኛ ወንድሞች ናቸው። እንደ ቤተሰብም እንደ ሌላኛው የጾታ አጋርም እርስ በርሳችን ስንደጋገፍ ቢታይ፣ መንገድ መዘጋጋቱ ቢቆም፣ ሀሜቱ ቢቆም፣ እሱ ብቻውን ይበቃሻል። የሆነ ሰው ስራ ሊሰጥሽ ብልሽ እሷ እንኳን ትቅርብ መባሉ አንቺን ከሆነ ቦታ እያስቀረሽ ነው። አንቺን አንገትሽ እንድትደፊ ከሚያስደርጉሽ ከአእምሮሽ ስትጎይ ሰው ይጎላል። አእምሮሽ የጎደል ልክ ዛሬ የሆነ ነገር የሆንሽ ሲመስልሽ ልክም ብትሆኚ ሰው ፊት ስታወሪ nervous ነሽ ወይ ስትቀመጪ ስሜታዊ ትሆኛለሽ። እና እንደ ሴቶች መደጋገፍ፣ ቦታ አለመነጣጠቅ ብንችል፣ እኔ ከራሴ ጀምሮ ያለውኝ ማድረግ የምችለው የራሴን ነው። ምንም ነገር ሲወራ አጋዥ አልሆንም። ልክ የሆነ ወሬ ላይ ሲሆን ማድረግ የሚገባኝን መስጠት የሚገባኝን እድል በመስጠት ሁላችንም እርስ በርስ ብንደጋገፍ። መለወጥ ያልፈለገን ሰው አትለውጪውም። ህሊናውን መክፈት ያልፈለገን ሰው አትከፍችለትም። የሰው ልጅ የህሊናው አለቃ ነው። ማድረግ የምትችይው ግን ጭንቅላት ውስጥ ጥያቄ እንዲፈጠር ማድረግ ብቻ ነው፣ እንደ ሰው እንደ እኔ እንደ አንቺ እንጂ በጣም ብዙ ጊዜ ስላየሁት ነው። አሁን ለምሳሌ ሴቶቻችን ላይ በጣም ብዙ እንሰራለን። ከዚህ ጋር በተያያዘ በጣም ብዙ ለረዥም ጊዜ ሰርቻለሁ እና አሁን አሁን እያስደነገጠኝ የመጣው ሴቶቻችንን አብቅተናቸው የበቁትን ሴቶች የሚቀበሉ ወይም የሚረዱ ወንዶቻችንን አላበቃናቸውም። አሉ፣ ግን ይሄኛውን የተረዱ የሉም። ሽግግሩ እኩል ስላልሆነ ሴት መሆን ይችላሉ፣ ማድረግ ይችላሉ ብለን እኩል 3 ሰዓት ላይ ሴት ልጅ walk አድርጋ ወጣ ከስራው አትመለስም። Reality ያችን አፍሪካ ውስጥ ስላለን አሁን ያለው የነፃነት system ን ለመለማመድ እንደ አፍሪካ እንደ ደሃ ሀገር ገና ነን። ምክንያቱም ያወቅነውን መጥፎ ሸክም አውርደን አዲሱን ለመቀበል ያለብን የህይወት ትግል በራሱ የፈጠረብን ስለሆነ እኮ ነው። ካለማወቅ የመጣ ነው። ሰው ባወቀው ልክ ነው የሚያደርገው። ጥፋትን በታወቀ ልክ ነው፣ ልማትን በታወቀ ልክ ነው። ግን እንደ አንድ የህብረተሰብ አካል ሆነሽ በማሳየት ብቻ ነው እና እኛ የገባንን ለሌሎቹ ስናሳይ ቁጡ ባልሆነ መንገድ ማሳየት፣ ፍቅር የማይገዛው ምንም ነገር የለም። አስተዳደጋችን ላይ የምናስተላልፍበትን መልእክት ወንዶቻችን ለሴት መጨነቅ፣ ማክበር፣ ማድረግን ደግሞ የጀግንነት ምልክት ማድረግ፣ እስከዛሬ የጀግንነት ምልክት ሌላ፣ ለወንዶቻችን ደግሞ ሌላ የጀግንነት ምልክት መፍጠር ነው እና እኔና አንቺ በመሆን በምንም አትቀይሩም የሆነን ነገር አንቺ ኑረሹ ኑረሹ ስታልፊ ለሆነ ቦታ ነጥብ ትቶ ይሄዳል። ባይለውጥ እንኳን ግን ነበረ ያን ቦታ የሚይዘው የለም። አንድን እቃ አስቀምጠሽው ዝናብ ዘንቦ አልፎ ሲሄድ እቃው አለመኖሩን ብታቂም እዚህ ቦታ ግን የሆነ ነገር እንደነበረ ምልክቱ ይተውልሻል። ስለዚህ ነገ እኔ እዚህ ባልኖር ሳልፍም እንዲታሰብ የምፈልገው በሄድኩባት በተሰጠኝ እድል ሁሉ የተጣለብኝን ኃላፊነት እየተወጣው እንዳለፍኩኝ እንዲታወስ ማድረግ። በምትችይው ነገር መታገሉ ይሻላል። እስከዛ ትክክለኛው ሰዓት ደርሶ አሁን ብትይው የጋን መብራት ነው አባባሉ። በምትችይው ነገር እየታገልሽ ግን ትክክለኛው ሰዓት ደግሞ ይመጣል። አሁን አንድ ጊዜ የሆነ interview ተደርጎ መብት አለት ያለሽ እንደዚህ ያለሽ ብላ ስጠይቀኝ ሴትዮዋ በጣም ያናደደኝ፣ እኛ በልተን ያልጠገብን ሰዎች፣ በስነስርዓት ሕክምና ማግኘት ያልቻልን ሰዎች፣ ልጆቻችንን ማስተማር ያልቻልን ሰዎች፣ ደህንነታችን ያልተጠበቀበት ሀገር የምትጠይቂኝ መብት አላቸው ወይ ብለሽ መጠየቅሽ በራሱ እንደ ስድብ ነው። ለእኔ መጀመሪያ ብዬ የማስበው መብላታቸው ነው፣ ደህንነታቸው መጠበቁ ነው ስትል እሱም ለመጠበቅ መብት ያስፈልጋል። መብቱን ለማንበብ ያልተማረ፣ መጻፍና ማንበብ ያልተማረን ሰው እንዴት ነው የምታስተምሪው? ዓለማችን በጣም በብዙ ውስብስብ ሰዎች እንድትወሳሰብ ተደርጓል ሳናቀው። እሱ አይገባኝም። የሚገባኝ ግን እንደ ሰውኛ የኔ እዚህ የመቀመጥ፣ እዚህ ቁጭ ብዬ ላንቺ የማውራት ብዙ መስዋዕትነት ተከፍሎበታል። የእኛ መስዋዕትነት የመክፈል ደግሞ እድሉ ለሌሎቹ ነገ እዚህ መጥተው እንዲቀመጡ ነው። ሌላ ምንም የተለየ ነገር የለውም። ሰው ሆነሽ የሌላው ሰው ህመም አይሰማው ማለት አችልሽ ላይ አይመጣም እንጂ መንፈስሽ ውስጥ ታውቂዋለሽ። በአንድም ይሁን በሌላ መንገድ የተሳሰረ ነን። የትኛውም ችግር፣ የትኛውም ፍትህ ማጣት፣ የትኛውም መጎሳቆል፣ የትኛውም አውቆ የሚደረግ ነገር መነካቱ አይቀርም። ሰው ሁሉ የዘራውን ያጭዳል። በዚህ ምድር የዘራውን ሳያጭድ ያየንበት ዘመን የለም። በዛ ሁሉ መሀል ግን ዝምታዬ ፍትህ ያለመኖሩን የመደገፍ እንዲሆንብኝ አልፈልግም። ያለ ቦታውም ደግሞ የማንጎራጉረው ጩኸት ጩኸት ሆኖ እንዲቀር አልፈልግም። ማድረግ የምችለው ግን አሁን መስራት የምትችይው የምታውቂውን ሰው ተያይዘን እንምጣ፣ ይችኛዋም ህይወት ስላለች ወደዚህ ነው እያል ባል የለም እሱ ጋር ነን። ልክ ብዕር ያለው በብዕሩ፣ መሳሪያ የሚጨብጥ እጅ ቲቪውን ቢከፍት፣ መሳሪያ የሚጨብጥ እጅ ቢያነብ፣ መሳሪያ የሚጨብጡ እጆች ቤታቸው መሰብሰብ የሚችሉበትን የትኛው መንገድ ነገ live comedy ስሩ ቢባልም እነሱ ጋር እጅ ከመቆም ወደኋላ አልልም። የምችለው ይሄንን ስለሆነ ዛሬ ሁሉም ሰው የሚችለው ነው። ነጋዴውም መነገዱን አያቆምም፣ ህይወት ስለማይቆም።
እሺ፣